ደስተኛ ነህ?
ደስተኛ አይደለሁም። መፈጠር የጠላሁት ግን ባንወለድስ ባንፈጠርስ።
ማን ልበል ስምህን?
ነቢል አብዱ ሁሴን።
ምንድን ነው በህይወትህ የሚያስደስትህ ነገር?
በህይወት የሚያስደስተኝ ነገር ሰላም ነው።
ከየት አካባቢ ነው የመጣኸው?
ከትግራይ።
አንተ የእስልምና ሃይማኖት ተከታይ ነህ?
አዎ፣ የእስልምና ሃይማኖት ተከታይ ነኝ።
አንተ አሁን በህይወትህ ራስህን ስታየው፣ ህይወትህን ስታየው ደስተኛ ነህ?
ደስተኛ አይደለሁም።
ስለዚህ አሁን አንተ በህይወትህ ካየሃቸው ነገሮች፣ ከተፈጠረው ነገር አንጻር ደስተኛ አይደለህም?
አዎ፣ ደስተኛ አይደለሁም።
ሁልጊዜ ደስ ይበላችሁ የሚሉት ከምን ተነስተው ነው? ሁልጊዜ በመከራም ደስ ይበላችሁ፣ በምንም ነገር ደስ ይበላችሁ፣ በቃ በምንም ነገር ደስ ይበላችሁ የሚሉት ታውቃቸዋለህ?
እንዳልከው ባላቆም ማለት ነው። እንደ ሙስሊም ግን ሰላም፣ ዲነል ኢስላም ሰላም እንደሆነ ነው የማውቀው ነው።
ሰላምን ሰዎች በጦር መሳሪያም በገንዘብም በሀብትም በምንም ነገር ሰላም መምጣት አይችልም።
አይችልም።
ሰላም መምጣት የሚችለው በምንድን ነው?
በምንም ልትገዛው አትችልም። ችግርም ካለ በመወያየት።
እኔ ግን በጣም ውስጤ ሰላም ሞልቶ እየፈሰሰ ነው እና በጣም ደስተኛ ያደረገኝ አንድ ነገር አለ። ይህን ነገር share ባረግ ፈቃደኛ ነህ?
አሁን እንደየሰው ነው። ሰላም እንደየሰው ነው። ሞልቶ የፈሰሰም አለ፣ ያልበቃ ገና ሰላሙን ያልጣጣምም አለ። እንደየሰው ነው። አንተም እንደዛ ከሆነ ማሻአላህ ደስ ይለኛል።
ለምን ይመስልሃል ግን?
እንዳልኩ ነው እኮ፣ ሁሉ ሰውም እኩል አይደለም። አንተ ሰላም ሞልቶ እየፈሰሰልህ ነው። እኛም ባለችበት ሰላም አጣጥመን እየኖርን ነው። እና እንዳንተ ያርግልን ነው የምለው ሁሉ ላይ።
የእኔን ልንገርህ እስቲ። እኔ ኃጢአተኛ፣ በደለኛ፣ በፈጣሪ ፊት መቆም የማልችል፣ በጣም ክፉ የምባል፣ ሲኦል የሚገባኝ፣ ገነት ሳይሆን ሲኦል የሚገባኝ ሰው እንደሆንኩኝ አወቅኩኝ። ይሄ እየተረዳኸኝ ነው አይደል?
እየተረዳሁ ነው።
እና በጣም በዛ ኃጢአተኛነቴ ምክንያት ማለት ነው ፈጣሪ ፊት መቆም የማልችል፣ መጸለይ የማልችል፣ ቢሰማኝም ብጸልይም እንደማይሰማኝ አወቅኩኝ። ከዛ በኋላ ግን ፈጣሪ የእስማኤል አባት አብርሃም ይባላል። የአብርሃም ደግሞ ሁለት ልጆች ወልዷል። ከሁለቱ ልጆች አንዱ እስማኤል፣ ሁለተኛው ይስሐቅ ይባላል።
አሁን አንተ ወደ እስማኤልና ሳራ እንትን እኔ እንኳን ሃይማኖትም ብዙም እንትን ባልል አውቀዋለሁ ልትለኝ የፈለግከው አንተ ሙሉ ሞልቶልህ የፈሰሰህ ነገር እስማኤልና
የእኔን ልጨርስ። እሺ፣ በነዛ በሁለቱ መስመር የመጣ የሁለት አይነት መንገድ አለ። የእስማኤልና የይስሐቅ የሚባል መንገድ አለ። የይስሐቅ መንገድ የተባለው እኔ የማምነው ማለት ነው፣ አዳም የተባለ የመጀመሪያው ፍጥረት ኃጢአትን ሰርቶ ከፈጣሪ ተጣልቶ ተለያዩ ከፈጣሪ ጋር። በዛ ምክንያት ሰው ሁሉ ኃጢአተኛ ሆነ። ኃጢአተኛ ከሆነ በኋላ በፈጣሪ እዛው ኃጢአት ሲሰራ፣ ፈጣሪ በነገራችን ላይ ቸርና ይቅር ባይ መሀሪ አምላክ ነው። ጨካኝ አይደለም። ይቅር ባይ ስለሆነ ይቅር ብሎት ግን ማድንህ ሰው ኃጢአት ሲሰራ ሞት ነው የሚገባው አይደለ እንዴ?
አዎ።
ስለዚህ እኔ ኃጢአተኛና ሞት የሚገባኝ ሰው ሆኜ ሳለው በአብርሃም፣ በይስሐቅ፣ በያዕቆብ በኩል የመጣ አንድ እግዚአብሔር ለአዳም ቃል የገባለት የድነት፣ አድንሃለሁ ማለት በአንተ ቦታ ሞት ይገባሃል፣ በአንተ ቦታ ግን እኔ መሞት አለብኝ ብሎ ፈጣሪ አንድያ ልጁን ኢየሱስ ክርስቶስን በመስቀል ላይ ደሙን አፍስሶ ለእኔ ሞተልኝ። ያንን ሞት ለእኔ ሞቶልኛል ብዬ ስቀበል ፈጣሪ ምን ብሎ ተቀበለኝ? አንተ ኃጢአተኝነትህን ክርስቶስ ኢየሱስ በመስቀል ላይ ደሙን ስላፈሰሰልህ አንተ ከኃጢአተኛ ነጻ ነህ ሲለኝ ትልቅ ደስታ ተሰማኝ። አንድ ደስታ በል። ሁለተኛ ደስታ ደግሞ በእኔ ፋንታ ማለት ነው ኢየሱስ ክርስቶስ በመስቀል ላይ በመሞቱ ምክንያት፣ ሞቱ ብቻ አልቀረም፣ ሞትን ድል አድርጎ አሸንፎ በመነሳቱ ምክንያት የእግዚአብሔር መንፈስ ቅዱስ የሚባል፣ አብ ወልድ መንፈስ ቅዱስ የምንለው መንፈስ ቅዱስ ዛሬ በእኔ ውስጥ ገብቶ እንዲሞልቶኝ ከአንተ ጋር ወዳጅ ሆኜ እንዲህ ቁጭ ብለን እንድናወራ መንፈስ ቅዱስ ልቤን አበረታው እንጂ በዚህ ዘመን የሚሰማው፣ የሚታየው፣ የሚወራው ሁሉ የሚያስደስት ነገር አልነበረም። ነገር ግን ያ የእግዚአብሔር አካል የሆነው መንፈስ ቅዱስ፣ እግዚአብሔር ራሱ የሆነው በእኔ ውስጥ ገባ። ለምን? ኃጢአተኛ ስላልሆንኩኝ።
ለእኔ ኃጢአት ክርስቶስ ደሙን ስላፈሰሰልኝ። ስለዚህ እኔ አሁን በእግዚአብሔር ፊት ቆሜ ስጸልይም ስንበረከክም እግዚአብሔር ጸሎቴን የሚሰማው ኃጢአቴን ክርስቶስ ኢየሱስ ደሙ ስላጠበልኝ ነው። ያ ለእኔ አላማዬም ደስታዬም ሕይወቴም ትልቅ እርካታዬም እሱ ነው። ከኃጢአት መንጻቴ። ሰው ከኃጢአቱ ከነጻ ከፈጣሪም ጋር ከሰውም ጋር በሰላም መኖር ይችላል። ዋናው የሰው ጉዳት ኃጢአተኛ መሆኑ ነው። ለዛ ኃጢአቱ ደግሞ ራሱ ያዘጋጀው ራሱ መንገድም እውነትም ሕይወትም ነኝ ያለው ክርስቶስ ኢየሱስን ማመን፣ በአምኖ ደግሞ እንደሱ መኖር፣ እሱ ለሌሎች እንደኖረ ለሌሎች እንደሞተ ሁሉ እኛም ለወንድሞችና ለእህቶቻችን ሕይወታችንን አሳልፈን እስከ መስጠት ድረስ በመውደድ ስንኖር ውስጣችን ሰላም፣ ውስጣችን ሰላም ከሞላ ደግሞ ውጫችን ሰላም የማይሆንበት ነገር የለም። ያ ማለት ዓለም እንኳን የፈለገ ጦርነት ላይ ብትሆን ግን ደግሞ እኛ በእግዚአብሔር ደስ ይለናል። በመድኃኒታችን ሐሴት እናደርጋለን። መድኃኒታችን ክርስቶስ ስለሆነ በዛ ደግሞ መንፈስ ቅዱስ የሚባል እናገኛለን ቃሉን ስናነብ። ይሄ ለእኔ ትልቁ ደስታ ነው። በዚህ ዓለም ላይ ገንዘብ ቢኖር ባይኖር፣ ስኬት ቢኖር ባይኖር፣ ምንም ነገር ቢመጣ ቢሄድ፣ ዓለም ብትገለባበጥ፣ እኔ ግን በዘላለም ሕይወት እግዚአብሔር ተስፋ የገባልኝ ገነት የምገባበት፣ ለእኔ ደም የፈሰሰልኝ፣ ኃጢአቴ የተሰረየልኝ ሰው በመሆኔ ትልቁ ደስታ ከፈጣሪ ጋርም ከሰው ጋርም እንዲያደርገኝ ያደረገ ያ ነው።
ሁሉም እኩል ነው ባይ ነኝ ነው።
ሁሉም እኩል ነው ስትል?
ለሁሉም በቃ አላህ አይደለ ሁሉም ነገር የፈጠረው፣ ሙስሊሙም ክርስቲያንም ማንም ማንም ይሁን።
ግን ሰው አላህ አይደለም ሰውን ኃጢአተኛ እንዲሆን ያደረገው። ሰው ራሱ በራሱ ፍቃድ ነው ኃጢአተኛ የሆነው።
ለዛ ሁሉም ሰው እኮ ጀነት ይገባል አይደል? አይደለም። ሁሉም ሰው ደግሞ ሁሉም ሰው ገነት ይገባል አይደለም።
ገነት ይገባል።
ሁሉ ሰው ደግሞ ጀሀነም ይገባል አይደለም። እየየ ስራችን አላህ እንዳልከው አንተ መሀሪም ስለሆነ አሁን እኔ እናንተ እኔ ከአላህ ጋር ያለን ሂሳብን ሲሰራልኝ ኦዲት ሲደረግብኝ ወደ ጀነት ነኝ ወይ ወደ ጀሀነም ነኝ አላህ ራሱ ያውቀዋል አይደለም።
እንደምታውቀው መቼስ ሰው በራሱ ጽድቅ የለውም። ማለት ሁሉም ሰው ኃጢአተኛ ነው፣ ያመነዝራል፣ ይዋሻል፣ ይሰርቃል። ፈጣሪ ደግሞ አንዴ ኃጢአት ከሰራ በፈጣሪ ፊት ለዘላለም ሞት ነው የሚገባው። ወንድሙን የሚጠላ ራሱ ነፍሰ ገዳይ ነው የሚል አለና እሱን አንዱንም መተላለፍህም መቼስ በህይወትህ መተላልፈሃል አይደለ? እስከ ዛሬ በፈጣሪ ፊት ፍጹም አይደለህም፣ ኃጢአተኛ ነህ ማለት ሰው መቼስ ኃጢአተኛ ነው አይደለ እንዴ?
አንተ የራስህ ሂሳብ አለ፣ እኔ የራሴ ሂሳብ አለ። የሁላችን ሂሳብ ኦዲት ይደረግብናል። ገብቶሃል? ከዛ ኦዲቴን ተደርጎ ሀቄን አላህ ይሰጠኛል። በሰራሁበት ስራ ነው የሚሰጥህ። አላህ ማሪ ነው ብለሃል። አላህ አይደለም የኔና ያንተ የስንት ይምራል አይደል እንዴ?
ፈጣሪ እኮ መሀሪ የሆነው መሀሪ ይቅር የሚለው እኮ ኃጢአትን ሳይቀጣ አይደለም። ኃጢአት ደግሞ የሚቀጣው በሞት ነው። ኃጢአት ማንም ሰው ኃጢአት ይሰራል፣ ይዋሻል፣ ወይ ደግሞ በትንሹ እንኳን ለድሃ ላይሰጥ ይችላል። ምክንያቱም ተርቤ አላበላችሁኝም ብሏል። በእያንዳንዱ ነገር ሰው ኃጢአት ለኃጢአት ደግሞ ሞት ነው የሚለው ፈጣሪ። ስለዚህ ለሞት ደግሞ ለአንተ ቦታ የሚሞትልህ ሰው ያስፈልጋል። ለእሱ ደግሞ የሚሞት ፍጹም ሰው የሆነ ፍጹም አምላክም የሆነ ፈጣሪ ደሙን ያፈሰሰልን ካላመንኩኝ ለኃጢአቴ ደሞዝ ሞት ነው እንጂ የሚገባኝ እንዴት መኖር ይገባኛል? እንዴት በምድር ላይ መኖር ይገባኛል? እንዴት እስቲ ስታስበው አንተ ኃጢአት ሳይቀጣ እንዴት መኖር እንዴት ደስተኛ ልትሆን ይቻላል ብለህ ታስባለህ? መመዘኛዎች በፈጣሪ ዘንድ ለእኔ ዋጋ የላቸውም የምለውም ለምንድን ነው? ምክንያቱም እኔ ልቤ ክፉ እያሰበ፣ ልቤ እየዋሸ፣ ወንድሜ ሰውን እየጠላ፣ ቂም ሰው ላይ ይዤ ወይ ደግሞ ደስተኛ ሳልሆን፣ ፈጣሪ እኔን ደስተኛ እንድሆን ይፈልጋል። ምክንያቱም ሰማይን እንደዚህ ውብ አድርጎ ሁሉን ነገር እንደዚህ መልካም አድርጎ ሰርቶ ማለት ነው። በሱ መደሰት ካልቻልኩኝ፣ ካልተደሰትኩኝ በምን ተአምር ነው ፈጣሪ? አሁን አንተ ቅድም ደስተኛ አይደለሁም ስትለኝ ነበረ። ፈጣሪ ደግሞ ደስተኛ እንድትሆን ነው አየሩን፣ አካባቢውን ይሄን ሁሉ ስታየው አንተን ራሱ ጤነኛ አድርጎ ፈጥሮሃል አይደለ እንዴ? ይሄ ሁሉ ደስተኛ እንድትሆን አላረገህም ቅድም ስትጠይቀኝ። እኔ ደግሞ ደስተኛ ያደረገኝ ብዙም ማመሰግንበት ነገር ስላለ፣ ከምንም በላይ ግን ኃጢአተኛ ስለሆንኩኝ፣ ለኃጢአት የዓለም ችግሩ ትልቁ ኃጢአት ነው። ሰው ኃጢአተኛ ስለሆነ ነው ተነስቶ ሰውን የሚገለው አይደል እንዴ? ሰው ኃጢአተኛ ስለሆነ ነው እንደዚህ ዓለም የተበጣበጠችው። ስለዚህ የዓለም ሰላም ክርስቶስ ኢየሱስ ነው የምንለው እኮ ለዛ ነው።
ስራዬን መስራት አለብኝ። ምንድን ነው ለኃጢአቱ ደግሞ ምህረትን እንዲወርድልን ትለምናለህ፣ ትጸልያለህ።
አሁን ፍርድ ቤት አንተ አሁን ብታጠፋ ዝም ብሎ ይቅርታ ያደርግልሃል እንዴ ፍርድ ቤት ራሱ?
አሁን ለምሳሌ ጥፋት አጥፍተሃል ነው የምትለኝ።
አሁን ለምሳሌ ሰው
አንድ ሰው ፍርድ ቤት ካጠፋ፣ አንድ ሰው ተከሶ ፍርድ ቤት ከሄደ እንደየቅጣቱ እየታየ ይሰጠዋል።
መፈረድ አለበት።
መፈረድ አለበት።
ታዲያ ፈጣሪ ታዲያ ይህንን system የዘረጋው እኮ ፈጣሪ ነው። ዝም ብሎ ሰው ቅጣት ሳይወስድ እንዴት ነው ይቅርታ የሚያደርገው? ፈጣሪ ጻድቅ አይደለም ማለት ነው። ትክክለኛ ቅን ፈራጅ አይደለም ማለት ነው። ለሰውን ለኃጢአቱ ካልቀጣው፣ ዝም ብሎ ገነት ካስገባው፣ አይ አንተ ጥሩ፣ አሁን ለምሳሌ አንተ አንድ ሰው ገደልክና ይቅርታ አልክ። ይቅርታ ዝም ብሎ ስለተባለ ብቻ ያ ሰው ይቅርታ አይደረግም። እንዴት ያለ ቅጣት ይቅርታ ይኖራል?
አሁን ለምሳሌ ፍርድ ቤት ላይ ትገባለህ። አንድ አይነት ችሎት የለም፣ በየአይነቱ ችሎት አለ። እኔ አሁን ሰው ገድዬ ነጻ ብባል ደስ አይለኝም። ገብቷል። የሰው ደም አያስተኛም። እንደየከሳሽ ነው። ገብቷል። እንደየኃጢአቱ ነው። ፈጣሪን እንደ ፈጣሪ መሀሪም ነው። ቅጣትም ካለብን ገብቷል። ለዛ ነው ጀሀነም ነው የፈጠረው። እንደየቅጣት ሰው ገነት የሚገባው ፍጹም ሰው ፍጹም የለም። ፈጣሪም ሰው መፍጠሩ ነው የተሳሳተው አይደል? ልክ ብለሃል። እንደየቅጣታችን ቢሰጠን ደስ ይለኛል። ገብቶሃል?
ለዛ ቅጣት ነው፣ እንደየቅጣታችን ቢሰጠን ሁላችንም ሟቾች ነን። ምክንያቱም በፈጣሪ ዘንድ ፈጣሪ በጣም ጻድቅና ንጹሕ ስለሆነ የግዴታ ሰው ከፈጣሪ ጋር መኖር አይችልም። ለሰው ግን ኃጢአቱን ለጥፋተኝነቱ ሞት ነው። ለሞቱ ደግሞ አንድ የሞተለት ያስፈልገዋል። የዛሬ 2000 ዓመት የመጣ፣ እሱም ደግሞ ዝም ብሎ የመጣ ሳይሆን በነ አብርሃም በምናምን መስመሩን ተከትሎ፣ ጽድቅ መስመር ተከትሎ፣ በኃጢአት መስመር ሳይሆን በጻድቃን መስመር ተከትሎ፣ በነ ዳዊት በነ አብርሃም ሁሉ ያነሳው ልክ ለዛ ነው። መስመሩ የመጣበትን መስመር ተከትሎ፣ ከባሪያይቱ ሳይሆን ከንጹሒቱ በተአምር እንጂ። አሁን ለምሳሌ ሳራ የወለደችው በተአምር ነው። ሁልጊዜ የሚመጣው በተአምር ነበር። እሱ አካሄዱ ሲመጣ የነበረው ያን ሁሉ በዛ ሁሉ ተአምር አልፎ አምጥቶ ተአምር ያደረገው ፈጣሪ ምንድነው? ለእኛ መሞቱ ነው። በጣም የሚያስደንቅ የሚያስደስት ሁልጊዜ ደስታውን የማልጠግበው ነገር ለዛ ነው። ለኃጢአቴ ግዴታ ሞት፣ አለበለዛ እንዴት ነው ዋስትና የሚኖረኝ? እንዴት ነው ተስፋ የሚኖረኝ? በዚህ ምድር ሰው እንዴት ተስፋ ሊኖረው ይችላል?
ያው እንደምታውቁት ሰው ኃጢአተኝነቱን ለማወቅና ለመገንዘብ ትንሽ ካስቸገረና ካላመነ መድኃኒት ለማግኘት ይከብዳል።
ኃጢአተኛ ሆኖ ፈጣሪ ፊት እንዴት መቅረብ ይችላል? ለኃጢአቱ የሚያስተማምን መንገድ፣ እውነተኛ መንገድ ካልፈጠረ ደግሞ ፈጣሪ እውነተኛ መንገድ አስቀምጦለታል።
ሰው በሽተኛ ነኝ ካላለ መድኃኒት ይሄ ነው መድኃኒቱ የሚያስፈልግህ ማለት ይከብዳልና እዚህ ጋም አሁን የምናየው ያንን ነው።
እሱም ደግሞ በልጁ በክርስቶስ ኢየሱስ በማመን ነው። ክርስትና ባህሪ ነው። ክርስትና ባልንጀራህን ብቻ ሳይሆን ጠላትህንም ውደድ፣ ማንንም ውደድ ነው የሚለው፣ ሰውን ሁሉ ውደድ ነው። ያን ደግሞ መውደድ የተሰጠን ስለተወደድን ነው። የማይወደን የሚወደን አካል ከሌለ እንዴት ነው እኛ መውደድ የምንችለው? የወደደን ደግሞ እግዚአብሔር በፍቅሩ ነው። ፍቅሩን ደግሞ በልጁ በመስቀል ላይ ደሙን አፍስሶ ነው ያሳየን። ያንን ፍቅር ስላለን ነው እኛ ሰዎችን መውደድ የምንችለው። አለበለዚያ ሰው እንዴት ሰውን መውደድ ይችላል? ፍቅር ሳይኖረው፣ ፍቅር ከፈጣሪ ሳይቀበል፣ ምህረት ከፈጣሪ ምህረት እኮ ስላገኘን ነው የዛሬ 2000 ዓመት ምህረቱን ተቀበል ያልኩ። ይቅርታ ስላገኘን ነው የዛሬ 2000 ዓመት ይቅርታውን ተቀበል። ለምን? ደስተኛ ህይወት ለመኖር ነው የኔ ሀሳብ። ያንን ነው እኔ የኔን ጨርሻለሁ። በተረፈ ግን መቀሌን አገራችን ሰላም ያርጋት፣ ፈጣሪ ሰላም ያርጋችሁ፣ ደስታን ይጨምርልህ። ይሄ በክርስቶስ ያለው ደስታ ያብዛልህ። እኔ የተካፈልኩትን አንተም ብታገኝ ደስ ይለኛል። እኔን ጨርሻ አንተ መጨረሻ የምታስተላልፈው መልእክት ካለ?
እኔ ያው እንዳልኩ ነው፣ ሁሉም ነገር አንተ ገልጸኸዋል። ፈጣሪ የሚሰጥ ሰላም ለሁሉም ይሁን። ዞሮ ዞሮ በአንተም በእኔም ሁላችን ኢትዮጵያዊ ነን። የሚለየን ነገር የለም። ከሁሉም በላይ ሰላም ነው። ሰላም ደግሞ ፈጣሪ ነው። ላንተም ሞልቶ የፈሰሰልን ይጨምርልህ እንዳያቋርጥህ፣ ለእኛ ደግሞ አንተም ሞልቶ የፈሰሰልን እንደ ወንድማማቾች ከአሁን በኋላም ልንገናኝ እንችላለን። እንዲህ በፍቅር ፈጣሪ ስለፈቀደልን ነውና ፈጣሪ ሁልጊዜ ይኖራል። እኛ ልናልፍ እንችላለን። እቺ መልካም ንግግራችን አስቦም እሱ ራሱ ውጤት ነገር ቢይዝልን ወደ የጥሩ ነገር እንዲያመጣልን እመኛለሁ ማለት ነው። ጨርሻለሁ።
እግዚአብሔር ይስጥልኝ። Thank you በጣም።